ሰላም ለእናንተ ይሁን። ሐዋርያው ዳኒ ነኝ። ያው እናንተም ቤት እኔም ጋር ሁሌ ቤተሰብ ሆነን እያለን በዚህ ቻናል ለምትከታተሉ ሁሉ Winners Way ጋር አብረን ህብረት ያለን በሙሉ አንድ ላይ አንድ ቤተሰብ እንደሆነን አምናለሁ። በእርግጥም ደግሞ ዛሬ ለምታዩኝም ለእናንተም አንድ ቤተሰብ ነኝ። ታውቃላችሁ ጌታችን ኢየሱስ ክርስቶስ ወደ ቤተሰብነት ለማምጣት እንደሆነ ወደኛ የመጣው ሁላችንም አንድ ቤተሰብ ነን። ወደዛ ቤተሰብ ውስጥ እንድናድግ ነው የእግዚአብሔር ሐሳብ። በዛ ሐሳብ ውስጥ እንድንወጣና እንድንገባ ነው የእግዚአብሔር ሐሳቡ። እንኪያስ እንደሱ ከሆነ እንኳን ለዚህ ለመልካም ቀን እግዚአብሔር አደረሰን ብዬ አምናለሁ። መልካም ቀን ነውና ሁሌ ከፊታችንም ያለው እንዲሁም ደግሞ ዛሬ መልካም ቀን ነው ብዬ፣ ምክንያቱም ይህንን የምንሰማ ሰዎች በሙሉ በመልካም ቀን ውስጥ እንደምንገባ አምናለሁ። እግዚአብሔር የሰራት ቀን ይህች ናት፣ በእሷም ደስ ይበለን ስለሚል የደስታችሁና የመልካም ቀን እንደሆነ አምናለሁ። ዛሬ ትንሽ ለየት ያለ ነገር ላወራችሁ ነው የመጣሁት። ከዚህ ቀን ጀምሮ እግዚአብሔር ያለኝን ነገር ለማድረግ በጣም ደስ እያለኝ አደርጋለሁ። ይሄም ደግሞ ምንድን ነው? ከልጅነቴ ጀምሮ እግዚአብሔር በሚጠቀምብኝ በአንዳንድ ጉዳዮች ላይ ማለት በመንፈሳዊ ስጦታዎች ላይ ሲጠቀም ነበረ። በዛ ስጦታ ላይ ሲጠቀምብኝ እንደነበረው አንድ የገባልኝ ቃል ነበረ። ያም ቃል ምንድን ነው? ብልጭ ብልጭ የምትል ነገር በእርግጥ ይታይ ነበረ። ነገር ግን አሁን ጊዜው ነው ብሎ እግዚአብሔር የተናገረኝ ነገር አለ። ያም ምንድነው? በጣም አስደናቂ የሆነ ነገር በሕይወቴ ላይ ያለፉ ነገሮች አሉ። ማለት እግዚአብሔር ራሱ ፈቅዶና ወዶ የሚያደርጋቸው ማለት ነው። ከነኝም ውስጥ አንዱ በጣም በሕይወቴ ውስጥ ብዙ ጊዜ ስመሰክረው ትሰማላችሁ፣ ወይም ደግሞ ሳወራው ትሰማላችሁ። አሁን ግን ጊዜው ስለሆነ በጊዜው እንድሰራ እግዚአብሔር የምድሪቷን መርገምን ለማንሳት ያስፈልገኛል ብዬ አምናለሁ። ማለት አሁን ጊዜው ነው ስላለኝ ነው ያንን ለማድረግ። በዚህ ከጊዜው ጋር የምትተባበሩ ወይንም ደግሞ ከጊዜው ጋር አብራችሁ የምትወጡ ሰዎች አሜን በማለትና አብራችሁ መስበር ያለባችሁን በመስበር ማለፍ ወዳለብን ወደሚቀጥለው ምዕራፍ እንድናልፍ እግዚአብሔር እድልና አቅሙን ወይም ደግሞ ጊዜውን ሰጥቶናል ብዬ አምናለሁ። የሰነፍ ስንፍናን ጊዜን አለማወቅ ነው ነው የሚለው መጽሐፍ ቅዱስ። ያው ጊዜውን ሳያቅ ሲቀር ያው ስንፍና ይገለዋል ማለት ነው። ስለዚህ አሁን ጊዜው ስለሆነ እግዚአብሔር ባለፈው ጊዜ የተናገረኝን ነግራችሁና ከዛ በኋላ ከረጅም ዓመት በፊት ያወራኝንም አብረን እናያለን። እንዲህ ነው የሆነው። ልጅ ሆኜ ትምህርት ቤት እየተማርን እያለ ወደ አንድ ጓደኛዬ አለና ከሱ ጋር ቤታቸው አልፎ አልፎ ይሄድ ነበር። ስለዚህ ቤታቸው አልፎ አልፎ ሲሄድ እዛ በሄድኩበት ቤታቸው ውስጥ ብዙ መልካም ነገሮችን አይ ነበር። አንድ ቀን ግን ወደ እነሱ ቤት በሄድኩ ጊዜ አንድ ነገር ተፈጠረ። የምናውቀው ሌላ የእሱ ጓደኛ የሆነ ልጅ ሞተ እና ወደ ክርስቲያን ስለነበሩ ወደዛ ሞት ወደ ተባለው ቤት ውስጥ ገባሁ። ወደዛ ቤት ውስጥ ስገባ እግዚአብሔር እንደዚህ ያለኝ በጣም የሚደንቅ ንግግር ነው የተናገረኝ። ያኔ እኔ የ15 ዓመት ተኩል ወይ 15 ዓመቴ ነው፣ እንደዚህ ነው የሚሆነው። እና በጣም የሚያሳዝነው ነገር ሴትዮዋ በጣም ትንሽዬ ክፍል ውስጥ ናት። እዛው ነው ምግብ የሚሰሩት፣ ቆሎ እየሸጡ ነው የሚኖሩት፣ እንጀራም እየጋገሩ ነው የሚኖሩት። ሴትዮዋ በጣም የመጨረሻ በኢትዮጵያ ውስጥ ድህነት ካለ የመጨረሻ ድህነት ያየሁት እዛ ክፍል ውስጥ ነው። አመድ ነው ቤቱ፣ ቁንጫው ምኑ ምኑ ሁሉ ነገር እንዳለ ነው። Even እንኳን ከሚተኙበት መጋረጃ ተብሎ የተጋረደው ዶንያ ነው። እና በጣም ያሳዝናል። ሴትዮዋ ልጃቸው ወጣት ልጅ ነው፣ ያው እንደኛ እድሜ ነው። ስለዚህ በጣም የሚያሳዝነው ነገር ሲሞት ያለቅሱ ነበር። ሲያለቅሱ አንድ ብር መክፈል አቅቷቸው ቃለ ሕይወት ቤተክርስቲያን ጌጃ ቃለ ሕይወት ያኔ አንድ ብር ተከፍሎ ነበር፣ እድር ነበርና የት ልቅበረው መክፈል አቅቶኝ እኔ እያሉ ያለቅሳሉ። በጣም ነው የሚያለቅሱት። እና በጣም ተሰምቶን ወደዛ ቤት ስንገባ አመዱን እያፈሱ ይበትናሉ ወደ ላይ እና እዚህ ልቅበረው ወይ ጌታ ሆይ እዚህ ልቅበረው እያሉ በጣም ይሰማኝ ነበረ። እና እሳቸው እያለቀሱ እያለ የት ልቅበረው ማንስ ይቀብርልኛል? የዛኔ ብዙ ችግር ነበረ። የቀብር ችግር አለ፣ ብዙ ነገር አለ። እና እኚህ ሴትዮ እድርም መክፈል ስላቃታቸው 1 ብር ወጥተው ነበረ። ከልቤ ከልቤ በህይወቴ ውስጥ ካለቀስኳቸው ቀኖቹ ውስጥ remember የማረገው ይሄኛው አንደኛው ቀኔ ነው። በዛ ቀን የሆነው ነገር በህይወቴ ሙሉ ልረሳው አልችልም። እና ሴትዮዋ እጅግ በጣም ያለቅሳሉ። ሲያለቅሱ አንድ ትልቅ ነገር ወደ ውስጥ የገባ passion፣ በቃ የዚህ ምድር ድህነት መቼ ነው የሚሄደው? የዚህ ምድር ነገር ወዴት ነው የሚሄደው ብዬ በቃ እሪ ብዬ ሴትዮዋን በጣም አሳዝነውኛል። በጣም አለቅስ ነበር፣ እጅግ በጣም አለቅስ ነበር። እና ሰው የሰፈር ሰዎች ስለሆኑ ብዙም አንራራቅም። እኛ 05 ነን፣ እነሱ 17 ናቸው። ስለዚህ ወደ ታች ወርጄ ነበር እና እነሱ ጋር በቃ በጣም ያለቅሳሉ። እና ቆሎ ከሚሸጡት ጋር እያለቀስኩ ያለ አንድ ድምፅ መጣ። ጥያቄ የኔ አንድ ነው። ለምን ገደልከው ነው። ለምን ገደልከው እግዚአብሔር? ደግሞ ከገደልከው እንኳን ለምን ገንዘብ ሰጥታቸው አትገለውም? ልጁም የት ይቀበር? አሁን ለዚህ እነኚህ ክርስቲያኖች ናቸው አማኞች ናቸው ተብለው የሚገፉ ናቸው። እና ምንድን ነው የሚደረገው እያልኩ አለቅስ ነበረ። አንድ ድምፅ መጣ፣ እኔ አልገደልኩም የሚል። እኔ አልገደልኩም፣ እኔ ገዳይ ሳልሆን እኔ ሕይወት እንዲበዛላችሁ እንዲትረፈረፍላችሁ መጣሁ። የኔ ራእይ ሕይወት እንዲበዛ እንዲትረፈረፍ እንጂ እንድገድል አልመጣሁም። ድምፅ ነው የሰማሁት፣ ፈጽሜ ልረሳው የማልችል ነው። ሴጣን ነው ገዳይ። እሺ ድህነቱስ እንዴት ድህነቱስ ብዬ በውስጥ አይነት ጥያቄ ነው የምጠይቀው። ድህነቱን ሲል ከኢትዮጵያ ምድር ላይ ድህነቱን ከሚያነሱ ሰዎች አንዱ አንተ ነህ። መርገማቸውን ታነሳልኛለህ፣ ታስተምርልኛለህ፣ በቴሌቪዥንም በሬዲዮም በተለያዩ መንገዶች ታስተምርልኛለህ የሚል ድምፅ ያኔ ነው የመጣልኝ። የ15 ዓመት ልጅ ነኝ እና አይረሳኝም የዛ ጊዜ ምን አይነት ድምፅ እንደሆነ አሁንም ድረስ ድምፁ አለ። ስለዚህ መርገም የሚነሳ ነው፣ ድህነት የሚነሳ ነው። እና ጊዜ ጠብቅ ነበረ መቼ ይሆን? አሁን ደግሞ በሽታን ፈውስን ምናምን እግዚአብሔር ይጠቀማል በእኔ በመፈወስ። ምንም እንደ አንድ ድምፅ ሰማለሁ እንጂ እኔ ራሴ እጄ ሰዎቹን አልፈውስም፣ እኔ ራሴ እጄ አንድም ነገር አላረግም። ግን ድምፁ ይሰራልና ነው። ያንን አይቻለሁ። ያ በህይወቴ ውስጥ በጣም እንትን አልፏል፣ ብዙ ነገርም ወደፊትም ይቀጥላል። ነገር ግን ስለዚህ መርገም ግን በተለያየ አይነት መልክ አስተምራለሁ፣ እውነት ነው። ነገር ግን በቀደም ዕለት ተኝቼ እያለ አሁን ጊዜ መጣ አለኝ። ጊዜ መጣ የሚል ድምፅ ሰማሁ። ያ ጊዜ መጣ የሚል ድምፅ ስሰማ የኢትዮጵያ መርገም ማንሳት ጀምር አለኝ። ዕዳቸውን መሰረዝ ጀምር አለኝ። የሚደንቅ ነው። ልክ እንደዚህ ሲለኝ I will አደርጋለሁ ስል ጠዋት ላይ አንድ የእግዚአብሔር ሰው ማለት ፓስተር ጌታቸው የሚባል ደወለልኝና ዳንኤል እየተመለከትኩ ነው በማለዳ ያንተን ትምህርት፣ ምን አለ በዚሁ ደግሞ እንዲሁ ደግሞ መርገማቸውን ብሰብር ምናምን ሲል እኔም ማታ ላይ ነግሮኛል። እሱ ጠዋት ላይ ልክ እንደዛ ሲል የሚደንቅ ነው። እግዚአብሔር confirm አደረገልኝ እና ስለዚህም ከዚህ ቀን ጀምሮ ማለት ነው መርገምን በመስበር እጸልያለሁ። መርገሞችን የሀገራችን መርገም፣ የትውልዳችን መርገም፣ የሰው መርገም፣ እንዲሁም ደግሞ የተፈጥሮ መርገም ወይም ደግሞ በኃጢአታችን ያመጣነው መርገሞችን በሙሉ እናነሳለን። ምክንያቱም መጽሐፍ ቅዱሱ መርገምን እንዲነሳ ይፈልጋል፣ ዕዳ እንዲሰረዝ ይፈልጋል። የኢትዮጵያ የህይወት መስመር ተመልከት። አሁን ኢትዮጵያ አገር ላይ ከ70 እስከ 73% የሚሆነው ወጣቱ ትውልድ ነው። ወጣት ትውልዱ ደግሞ ሲወርድ ሲዋረድ የመጣ የመርገም ህይወት ነው የመጣው። በአገር ደረጃ ራሱ ለምሳሌ ከመንግስቱ ኃይለማርያም ብንጀምር ከመንግስቱ ኃይለማርያም ጀምሮ ዕዳ ነው ለሀገራችን ትርፍን ይዞ የሄደው። ከዛ በኋላ የኢህአዴግ መንግስት መጣ። የኢህአዴግ መንግስት ዕዳ ነው። አሁን ደግሞ ሪፎርም ተደርጎ ደግሞ ያለው መንግስት አለ። ስለዚህ እየተረከበው ዕዳ ነው። እንግዲህ ዕዳ በዕዳ የሆንን ሰዎች ነን ማለት ከውልደታችን ጀምሮ እስካሁን ድረስ አገራችን በዕዳ ውስጥ ያላችን። ዕዳ ደግሞ መርገም ነው። ዕዳ መርገም ነው።
መጽሐፍ ቅዱስ ታበድራለህ እንጂ አንተ ከማንም አትበደርም ነው ያለው። ይህን የምናገኘው ጥቅሱን ዘዳግም ምዕራፍ 28 ቁጥር 11 ላይ ጀምረን ብናነብ 11 እና 12 ታበድራለህ እንጂ አንተ ግን ከማንም አትበደርም ማለት እግዚአብሔር በወቅቱ በሰዓቱ በሚያስፈልግ ነገር ላይ ዝናብን ይሰጣል፣ እርሻን ይባርካል፣ እህልን ይባርካል፣ ሁሉ ነገር ያደርጋል። እግዚአብሔር እኮ ቸር ነው። ስለዚህ ዕዳ ህይወት ነው። በጣም የሚደንቀው ነገር even እንኳን አማኞች የሆንን እኛ ራሳችን አብዛኛውን ህዝብ ስንመለከት even church ውስጥ ያለ ቢሆን፣ በመንግስት ደረጃ ያለ ቢሆን፣ እንዲሁም ደግሞ በህዝብ ደረጃ ያለ ቢሆን ሁሉም በዕዳ ውስጥ ነው ያለው። ዕዳ ነው በቃ ሁሉም በዕዳ ነው ያለው። ይህ ዕዳ የህይወታቸው መሰረት ሆኗል። Even ከወር እስከ ወር ከሱቅ እየተበደረ የሚኖር ህዝብ ነው ያለው። ማለት የወር ሰራተኛ ነው። ከሱቅ ምን ይላል? እንዲያበድረኝ እንዲያበድረኝ በወሩ መጨረሻ እየከፈለ even እንኳን እቁብ እየገባ እቁብን እንኳን ዕዳ ለመክፈል ነው እቁብ እንኳን የሚገባው። ስትመለከቱት አገሪቷ በዕዳ ውስጥ ያለችና ከታች እስከ እላይ ድረስ ባለጠጋ ነው የምትለው ሰው ራሱ በዕዳ የተጨማለቀ ነው። እንዲህ ነው የምትለው ሰው ሁሉ በዕዳ የተጨማለቀ። በጣም ጥቂት ሰዎች ናቸው ከዕዳ ነፃ የሆኑ። ከዕዳ ውስጥ እንኳን አእምሯቸው አሁን ዕዳ ለመግባት የማይሞክር ህዝብ የለም። መበደርን እንደ ተስፋ አድርጎ የሚኖር ህዝብ ነው ያለን። ምክንያቱም ከመንግስታችን ጀምሮ እስከ ታች ድረስ በዕዳ ውስጥ ነን ያለ ነው። መንግስትም ይበደራል፣ ሁሉም ይበደራል። ስለዚህ ዕዳ እንደ መብት ተደርጎ የተወሰደበት ነው። ነገር ግን ዕዳ ግን መርገም ነው። ዕዳ መርገም ነው። ስለዚህ ያ መርገም መነሳት ጭንቀት ያመጣል፣ ፍርሃት ያመጣል፣ ራስን መግደል ያመጣል፣ ጥፋትን ያመጣል፣ ሽሽትን ያመጣል፣ ስደትን ያመጣል፣ የተለያየ ክፋቶችን ያስደርግ። ዕዳ ክፉ ነው። ስለዚህ ዕዳችን ተሰረዘ ተብሎ ተጽፏል መጽሐፍ ቅዱስ። ዕዳችንን በመስቀል ላይ ጠርቆ አስወገደው ተብሏል። ስለዚህ ዕዳ የሆኑ ነገሮች ውስጥ አንዱ መርገም ነው። መርገም ከሆኑት ውስጥ አንዱ ደግሞ ይሄ የሀብት ዕዳ፣ የንብረት ዕዳ፣ የተለያዩ ዕዳዎች ነው። ዛሬ መሰረዝ አለባቸው። የሀገራችንም ዕዳ ጨምሮ የህዝባችንም ዕዳ ጨምሮ መሰረዛል። የምድራችንም ዕዳ፣ ምክንያቱም ምድራችን ራሱ ብዙዎችን ትበላለች፣ በዕዳ ውስጥ ያለች ናት። ትንሽ ሰው ይነሳ እዚህ ምድር ይኖራል አይኖርም፣ ተነስቶ ነው የሚጠፋው። ትንሽ መንፈሳዊ ይሁን ስፖርተኛ ይሁን ወይም ደግሞ ሯጭ ይሁን ወይ ብቻ በነገር ሁሉ ብቻ ከፍታን በተለያዩ በሙዚቃ system ኦች ውስጥ ያሉ ሰዎችም ቢሆኑ በተለያየ በትምህርት ደረጃ ያለ ሰው ቢኖር ትንሽ የተነሳ ሰው ካለ ከዚህ ሀገሪቷ የምትበላ ናት፣ ወጥቶ ነው የሚሄደው። ለምን? ዕዳ ስላለብን። በዕዳ መኖር ማንም አይችልም። የዕዳ ህይወት ነው። ስለዚህ ዕዳውን መስበር እግዚአብሔር ይፈልጋል። I believe የነገረኝ ድምፅ ከዚች ቀን ጀምሮ ከእኔ ጋር የሚስማማ ሰው ካለ እግዚአብሔር ስለሆነ የሚያወራው ዕዳውን ይወስድለታል ብዬ አምናለሁ። ዕዳውን ይሰረዛል ብዬ አምናለሁ። መጀመሪያ ለነገስታትና ለአለቆች ጸልዩ ስለሚል እኔ አሁን እጸልያለሁ በጌታ በኢየሱስ ክርስቶስ ስም። በዚህ ምድር ላይ በዚች ምድር ላይ በመንግስት ደረጃ የተበደሩት ከአለቆች ነገስታቶች እንዲሁም ደግሞ ሀያላን ከተባሉ ነገስታት አበዳሪ አገሮች ከአረብ ሀገር ቢሆን ከአውሮፓ ቢሆን እንዲሁም ደግሞ ከሩቅ ምስራቅ ቢሆን ከምዕራብ አውሮፓውን ቢሆን በጌታ በኢየሱስ ክርስቶስ ስም ከሩቅ ምስራቅም ቢሆን የተበደርነው ብድሮች በሙሉ እንዲሰረዙ በኢየሱስ ስም እጸልያለሁ። በጌታ በኢየሱስ ስም ዕዳችን ተሰረዘ ተብሏል እና በኢየሱስ ክርስቶስ ስም ከአውሮፓ የተበደርናቸው ብድሮች ሁሉ ተሰረዙ። እንዲሁም ከአሜሪካንና ከሩቅ ምስራቅ አገሮች የተበደርነው ብድሮች ሁሉ ተሰረዙ። እንዲሁም በመካከለኛ ምስራቅ አገር ከአረብ አገሮች የተበደርነው ብድሮች ተሰረዙ። በጌታ በኢየሱስ ስም መሰረዝ አለባቸው፣ ተሰረዙ። ከአፍሪካ እንኳን ምድር ላይ የተበደርነው ብድር በኢየሱስ ክርስቶስ ስም ተሰረዘ። እንዲሁም በተለያየ አይነት መልክ በግለሰብ ደረጃ ይሁን እንዲሁም በአገር ደረጃ ይሁን የተበደርናቸው ብድሮች በኢየሱስ ስም ተሰረዙ። ለኢኮኖሚ እድገት ተብሎ የተበደርነው ብድሮች ተሰረዙ። ብድሮች የሆኑት በሙሉ በኢየሱስ ስም ተሰረዙ። መክፈል የምንችልበት አቅም ተለቀቀ። እንዲሁም ደግሞ መሰረዝ ያለበት እንዲሁ በርህራሄ በቸርነት ስለዚች ምድር እግዚአብሔር ካለን ሕዝብ ጸሎት እንደገናም እግዚአብሔርን ከመፈለግ የተነሳ የሚሆን ከቸርነቱ ከምሕረቱ የተነሳ ከፌቨሩ የተነሳ ብድራችን ተሰረዘ። እግዚአብሔር ይህንን አደረገ። በነገስታት ረገድ ላይ ያለው አውቀውም ይሁን ሳያውቁ የተበደሩትን በኢየሱስ ክርስቶስ ስም ይቅር ብለናል። ስለዚህም በኢየሱስ ክርስቶስ ስም ከላያችን ላይ ዕዳችን ተሰረዘ። ምድሪቷ ወደፊት መሄድ ስላለባት ከዚህ በኋላ ዕዳ በመክፈል እንድትኖር አልተፈቀደምና እድሜዋን በሙሉ ትውልድ 10 ትውልድ እስከሚመጣ የሚከፍለው ዕዳ ያለው የተባለውን በሙሉ ሰረዝን። እግዚአብሔር ቸርነትን አደረገ፣ በጎነትን አደረገ፣ መልካምነትን አደረገ። ስለዚህም ኃያላኖች ስሙ፣ ያበደራችሁን ስሙ፣ በኢየሱስ ክርስቶስ ስም ይቅር ብለናል፣ ይቅር ብለናል፣ ይቅር ብለናል የሚል ድምፅ። ምክንያቱም ኢትዮጵያ እንድታድግ እንፈልጋለን። ኢትዮጵያ እንድትወጣ እንፈልጋለን። ኢትዮጵያ ጋር አብረን መስራት ስለምንፈልግ ዕዳውን ሰርዘን በአዲስ መልክ እንነሳለን የሚል ትውልድ ተነሳ። እንዲሁም ደግሞ እናንተ ኃያላን የሆናችሁ እንዲሁ በጎ ስጦታችሁን መስጠት ጀመራችሁ። መልካም ስጦታችሁ ካላችሁ ነገር ላይ ማካፈል ጀመራችሁ። እግዚአብሔር ራሱ ነውና የሰጣችሁ፣ እግዚአብሔር ራሱ ነውና ያከበራችሁ። ምክንያቱም ሀብትን ለማከማቸት ጉልበትን የሚሰጥ እግዚአብሔር ነው ተብሎ ተጽፏል እና ያ እግዚአብሔር ነው የሰጣችሁ። ያው እግዚአብሔር ደግሞ ከዚህ በኋላ ለምድራችን ማደግ ምክንያት እንድትሆኑ አድርጓችኋልና ለቀቃችሁ። በምስራቅ በአረብ ሀገር ያላችሁት፣ እንዲሁም ደግሞ በሩቅ ምስራቅ ያላችሁት፣ እንዲሁም ቻይናም ሆኑ ኮሪያም ጃፓንም የፈለገ ሀገር ይሁን ሩቅ ምስራቅ ላይ ያላችሁት፣ መካከለኛው ምስራቅም ያላችሁት፣ እንዲሁም ደግሞ ምዕራብ አገሮች እንደገና አውሮፓን ጨመረ እናንተም በሙሉ እንዲሁም አሜሪካን ጨምሮ እጃችሁ ተለቀቀ። በኢየሱስ ስም እጃችሁ ተለቀቀ። እግዚአብሔር በሰጠን ጸጋ እናገራል። እጃችሁ ተለቀቀ። በምን ምክንያት እንደሆነ አታውቁትም፣ ግን እጃችሁ ተለቀቀ፣ ተፈታ። መልካም ነገር ለዚህ ምድር ማድረግ ጀመራችሁ። እቺ ምድር መልካም ናት። ለምድራችን ለዚች እንኳን ለዓለማችን እንኳን መልካምነትን ካደረጉት አገሮች ውስጥ አንዷ ናት። የዛሬ ሳትሆን የድሮ በነበረ ዘመን። ስለዚህ ያ ታሰበላት፣ መልካም ሆነላት። ስለዚሁም በኢየሱስ ክርስቶስ ስም ይህ ቃል ጸና፣ ተፈጸመ። እንዲሁም ደግሞ በጌታ በኢየሱስ ክርስቶስ ስም እናገራለሁ። በግለሰብ ደረጃ ላይ ያለ ከመንግስት የተበደሩት እንዲሁም ደግሞ በዕዳ ውስጥ የተዘፈቁ ንግድ ለመነገድ ብለው በቀበሌ እንኳን ብድር በተጥቃቅንና በምናምን የወሰዱ ገንዘብ ዕዳ የሚዘልባቸው በግለሰብ ደረጃ በቤተሰብ ደረጃ በተለያየ አይነት ደረጃ ዕዳ ውስጥ የተያዙ ሰዎች በኢየሱስ ክርስቶስ ስም ከዚህ ሰዓት ጀምሮ ዕዳው ተሰረዘ፣ ዕዳቸው ተሰረዘ። ከባንክ ይሁን ከተለያየ አይነት መንገድ ይሁን በኢየሱስ ስም ተሰረዘ። በአራጣ እንኳን ተበድረው ሰዎች የመክፈል አቅቷቸው እየተሰቃዩ ያሉ በኢየሱስ ስም ተሰረዘ። የሰዎች ልብ ምን አደረገ? ተለወጠ። በጌታ በኢየሱስ ክርስቶስ ስም ዕዳን የሚሰብር መንፈስ በምድሪቷ ላይ ተለቀቀ። ዕዳን የሚሰብር ይቅር የሚል መንፈስ ተለቀቀ። እነኛ ያበደሩ ሰዎች ልባቸው ራራ። እንዲሁም ደግሞ የተለያዩ ሰዎች ልባቸው ራርቶ መልካም ነገር አደረጉ። በተለያየ አይነት መንገዶች መክፈል የሚችሉበትን መንገዶች ተከፈተ። በአንዳንድ በኩል ደግሞ መንገድ መከፈት አለበትና ተከፈተ። እንዲሁም ዕዳው መሰረዝ ያለበት ተሰረዘ። ምክንያቱም በእንጨት ላይ የሚሰቀል የተረገመ ይሁን ተብሎ ተጽፏል። ክርስቶስ ስለኛ እርግማን ሆኖ እኛን ከሕግ እርግማን ዋጀን ተብሏል። ሕግ የሆኑ ነገሮች መክፈል አለባችሁ ተብሎ መተናነቅ ያለበት ነገር አሁን ተሰረዘ። አሁን ተሰረዘ። እግዚአብሔር ነገርን አዲስን ምንጭን በመክፈት አዲስን ሕይወትን በመክፈት አዲስን እይታ በመክፈት ዛሬ ዕዳው ተሰረዘ። በኢየሱስ ስም ዕዳ ከዚህ በኋላ በዚህ ሕዝብ ላይ አይነግስም። ተናገርኩ በጌታ በኢየሱስ ስም ዕዳ ከዚህ በኋላ በዚህ ሕዝብ ላይ አይነግስም። ነፃ የሆነ ህዝብ ነው። ነፃ የሆነ ህዝብ ነው። ስለዚህም መልካም ዜና አሰማችሁ። ሰዎች ያበደሯችሁ፣ ነገስታቶች ያበደሯችሁ፣ እንዲሁም ደግሞ ህብረተሰብ ያበደራችሁ፣ አራጣ እንኳን ያበደሯችሁ ሰዎች ከነሱ መልካም ዜና አሰማችሁ። ነገሩ ተሰርዟል የሚል ዜና አሰማችሁ። እንዲሁም የምትከፍሉበት አቅም ደግሞ እግዚአብሔር ደግሞ በሌላኛው መልክ ደግሞ ላላችሁ ሰዎች መክፈል የምትችሉበትን ተከፈተ። እኔ እናገራለሁ። ሃይማኖት መሆን አይደለም እዚህ ጋር ሃይማኖት አይደለም። ክርስቶስ የሰውን ዕዳ ለመክፈል ነው የመጣው። ለዓለም ሁሉ ዕዳቸው እንዲሰረዝ ነው የመጣው። አሁን ተረኛ ነን። የኛ ምድር ዕዳችን የሚሰረዝበት መልካም የሆኑ ዜናዎችን እንሰማለን። አሁን በነገስታት ዘንድ እንሰማለን፣ ዜናዎችን እንሰማለን። በኢትዮጵያ ቴሌቪዥን ይሁን በተለያዩ ቴሌቪዥኖች ምን እንሰማለን? የእንትን መንግስት፣ የራሻ መንግስት፣ የጃፓን መንግስት፣ እንዲሁም ደግሞ የአውሮፓ መንግስት፣ የአረብ መንግስታቶች፣ እንዲሁም ደግሞ ያበደሩን የአሜሪካ መንግስት ለቀቀልን፣ እንግሊዞች ምናምን ለቀቁ፣ በቃ ይቅራሉ ምናምን የሚል፣ እንዲሁም ደግሞ ይችን ምድር ለመርዳት ገንዘብ እንትን አረጉ፣ ሰጡ፣ እንዲያደረጉ የሚል ቸርነትን ያልተለመደ፣ በምድር ዘመን ያልተለመደ ቸርነትን አውሮፓም አሜሪካም እንዲሁም ደግሞ በሩቅ ምስራቅ ያሉትም በሙሉ አደረጉ። እግዚአብሔር ይሄንን አደረገ። በኢየሱስ ክርስቶስ ስም ተፈጸመ። አሜን።